ማህበር ማለት ሕዝብ በአንድነት ሲተባበር፣ በአንድነት በህብረት ሲሆን፣ በህብረት ሲቆም ያ ማህበር ይባላል። በሌላ መልኩ ደግሞ ብዙ ጊዜ የእስራኤል ሕዝብ በኦሪት ዘጸአት ምዕራፍ 35 ቁጥር 1 ላይ እንደምናገኘው የእስራኤል ሕዝብ በጠቅላላው ማህበር ይባላሉ። ከዚህም በተጨማሪ የእግዚአብሔር ማህበር ቤተ ክርስቲያን በሚለው ቃል ተተርጉሟል። ይህም ስያሜ በሰማይ ላለው የቅዱሳን አንድነት መጠሪያ ስም ሆኖ ተጠቅሷል። ይህንንም በዕብራውያን ምዕራፍ 12 ቁጥር 23 ላይ እናገኘዋለን። ማህበርን እንደ አጠቃላይ እንግዲህ ዛሬ ቤተ ክርስቲያን ዛሬ ሳይሆን የጀመረችው ከጥንት ከስነ ፍጥረት ጀምሮ ማህበር ተብሎ ስያሜ ተሰጥቶት ሲተገበርበት ሲሰራበት እንደቆየ ከቅዱሳን መላእክትም እንረዳለን። በ100 ነገደ መላእክት ተሰይመው 10 10 ነገደ መላእክት ሆነው በ10 ከተሞች እንደ ማህበር ሆነው ሲሰሩ ሲኖሩ ቆይተዋል። ከዚህም በተጨማሪ የነቢያት ማህበር፣ የቅዱሳን ማህበር፣ የሐዋርያት ማህበር 120 ቤተሰቦች 72ቱ ቅዱሳን አርድእት፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት በአጠቃላይ 120 ቤተሰብ እነዚህ ማህበር ይባላሉ። ሌላው ቅዱስ ጴጥሮስ በአንድ ቀን 3000፣ በአንድ ቀን 5000 በድምሩ 8000 ኢአማንያንን አጥምቆ እነዚህ የተጠመቁት 8000 ማህበረ እስጢፋኖስ ተብለው ተሰይሞላቸው 8000 በአንድ ላይ በማህበር ይኖሩ ነበር። ማህበር በመጀመሪያ በኢትዮጵያ ውስጥ ማህበረ ዶጌ ተብሎ 4999 ሆነው በዛ ያንን ማህበር አቋቁመው ያንን ማህበር ይሳተፉ እንደነበረ ታሪክ ያስረዳናል። በማህበራት ክፍል የሚከናወኑ ብዙ ተግባራት አሉ። እንግዲህ በቅዱስ ሲኖዶስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እንግዲህ ተደንግጎ ወይም በዛ ተወስኖ ሕግና ደንብ ወጥቶለት በወጣው ሕግና ደንብ መሰረት አንቀጽ 8 ከቁጥር 1 ጀምሮ አንደኛ በደንቡ መሰረት ማህበራትን መመዝገብ፣ መደገፍ፣ ማስተባበር፣ ሁለተኛ ማህበራት በሕግ አግባብ ማከናወናቸውን ለማረጋገጥ ክትትልና ቁጥጥር እያደረግን እንገኛለን። በአጠቃላይ በማህበራት ሕግና ደንብ መተግበሪያ መሰረት አንቀጽ 8 ከቁጥር 1 እስከ 19 ድረስ ያሉትን በትንታኔ ማየት ይቻላል። ነገር ግን እንደ አጠቃላይ ከጠቅላይ ቤተ ክህነት በተወሰነ ውሳኔ መሰረት ወደኛም ወደ ሀገረ ስብከታችን ይህ ውሳኔ ወርዶ በአሁኑ ሰዓት ይህንን በተግባር እየተገበርን ስንሰራበት ቆይተናል። አሁንም እየሰራንበት ነው። መቼ ተመሰረተ ለሚለው በእርግጥ እስካሁን ድረስ በእኛ ሀገረ ስብከት ማህበራት ተደራጅተው በሀገረ ስብከቱ ክትትል፣ በሀገረ ስብከቱ ቁጥጥር፣ የሀገረ ስብከቱን መመሪያና ደንብ በመከተል ብዙ ማህበራት በእኛ አካባቢ ለምሳሌ እንደ ደብረ ብርሃን ብንወስድ ከ10ና ከዛ በላይ የሆኑ ማህበራት ተመስርተው ወጣቶቹ፣ ምእመናን፣ ህዝበ ክርስቲያኑ በአጠቃላይ ያካተተ ትልቅ ማህበር ብዙ ህዝበ ክርስቲያን ያለበት ትልልቅ ማህበር ተመስርቶ በብዙ አገልግሎት በቤተ ክርስቲያን ለምሳሌ በክብረ በዓል ጊዜ ታቦተ ሕጉ ከመንበረ ክብሩ ወጥቶ ተመልሶ ቤቱ እስኪገባ ድረስ ምንጣፍ በማንጠፍ ህዝቡን ስርዓት በማስያዝ በተለያየ መልኩ ወጣቱም ሌላውም የማህበሩ አባላት በሙሉ የተሰጣቸውን አደራ በመከተል ከማህበሩ በተሰጣቸው ሕግና ደንብ መሰረት በሚገባ እያገለገሉ የአባቶችን ፈለግ እየተከተሉ እስካሁን ድረስ ሲያገለግሉ ቆይተዋል። ሀገረ ስብከቱን በመጠየቅ ከሀገረ ስብከቱ በቂ መረጃ በማግኘት ወደ ሀገረ ስብከቱ በመጠጋት በአካባቢያቸው ባሉት አጥቢያዎች እውቅና በማግኘት እነዛ አጥቢያዎች ደግሞ ወደ ሀገረ ስብከቱ እየመጡ ፈቃድ እያስፈቀዱ በጎ አድራጎት በመስራት፣ ለተጎዱ ለታረዙ በማልበስ፣ ለተራቡ በማብላት፣ ለተጠሙ በማጠጣት፣ ለታረዙትም እንዲሁ የታሰሩትንም እስረኛ በመጠየቅ እነዚህ ማህበራት ስራ እየሰሩ ሲያገለግሉ ቆይተዋል። ከዚያም በመቀጠል አሁን ግን ከመንበረ ፓትርያርክ ጠቅላይ ቤተ ክህነት በወረደው መመሪያ መሰረት ጥቅምት 2015 ዓመተ ምህረት ተደንግጎ ወደኛም ሀገረ ስብከት የማህበራት ምዝገባና ክትትል የማህበራት ምዝገባ ክትትልና ቁጥጥር ተሰይሞ እየሰራ ይገኛል። በመንበረ ፓትርያርክ ሊቀ ጳጳስ ተመድቦለት፣ ስራ አስኪያጅና ምክትል ስራ አስኪያጅ ተመድቦለት በሚገባ እየሰራ እየተሰራበት በተግባር እየዋለ ይሄ ስራ ሲሰራ ቆየ። በእኛም ሀገረ ስብከት ከዛ በመጣልን ሕግና ደንብ መሰረት የማህበራት ምዝገባና ክትትል ቁጥጥር ክፍል ተብሎ ተሰይሞ ከጥቅምት 2015 ዓ.ም ጀምሮ ይኸው በሚገባ እየሰራ ይገኛል። እንደ ሀገረ ስብከት እንደ ማህበራት ምዝገባና ክትትል ቁጥጥር ክፍል በአሁኑ ሰዓት በሀገረ ስብከቱ ስር ባሉ ወረዳዎች ተጠሪነታቸው ለሀገረ ስብከቱ ለሆኑ ገዳማትና አጥቢያዎች ደብዳቤ በማሰራጨት በክፍሉ በኩል ማለት ነው። ደብዳቤ ተሰራጭቶ ምዝገባው በሚገባ እየተመዘገበ ወረዳዎችም ገዳማቱም አጥቢያዎችም እየመዘገቡ ወደኛ እያመጡልን ነው። ይህ የማህበራት ክፍል ይህንን በመቀበል መስፈርቱን ላሟሉት ሁሉ፣ ሕግና ደንቡን ለተከተሉት ሁሉ በሚገባ እውቅና በመስጠት ሰርተፊኬት ተዘጋጅቶ የእውቅና ደብዳቤ ተዘጋጅቶ በአሁኑ ሰዓት ሰርተፊኬትም የተሰጡ አሉ። ደብዳቤም የአገልግሎት መስጫ ደብዳቤ፣ ሕጋዊ እውቅና ያለው ደብዳቤ በመስጠት ላይ እንገኛለን። ሌላው እንግዲህ በወረዳና በገዳማት በአጥቢያ በኩል ላለው የምዝገባና ክትትል ክፍል እስካሁን ድረስ በእርግጥ በእነዚህ በወረዳዎችና በገዳማት በአጥቢያዎች ክፍሉ ተመስርቶ እየተሰራበት ባይገኝም ከሀገረ ስብከቱ ግን በወረደው ሕግና ደንብ መሰረት ከጠቅላይ ቤተ ክህነት ለሀገረ ስብከት ወረደ፣ ከሀገረ ስብከት ደግሞ ለወረዳ ለገዳማትና ለአጥቢያዎች በወረደው ሕግና ደንብ መሰረት በሚገባ እስካሁን ድረስ ምዝገባውን በጥሩ ሁኔታ መዝግበው ወደኛ ሀገረ ስብከት የተወሰኑት ወረዳዎችና አጥቢያዎች ገዳማት ቢቀሩም ነገር ግን ብዙዎቹ መዝግበው እያመጡልን ነው። ከነዚህም ውስጥ ካመጡልን ውስጥ 113 ማህበር 3207 የማህበር አባላትን መዝግበን ይዘናል። እንግዲህ በወረዳ በገዳማት በአጥቢያ ለአሁኑ 113 ማህበራትና 3207 የማህበር አባላትን መዝግበን ይዘናል። ገና ወደፊት ደግሞ ሁሉም ተጠናቆ ሲመጣ እጅግ በጣም በርካታ የሆነ የማህበር አባላትና ማህበር እንደሚኖሩን ባለሙሉ ተስፋ ነን። ይህ የማህበራት ክፍል ከሀገረ ስብከቱ በተሰጠው መመሪያ መሰረት በብፁዕ አባታችን ያላሰለሰ ጥረት ለዚህ ክፍል ብፁዕነታቸው ብፁዕ አቡነ ቀለሜንጦስ ያላሰለሰ ጥረት በማድረግ ወጣቱን ወደዚህ እንዲመጣ በማድረግ ወጣቱ እንዲሰበሰብና ሕዝበ ክርስቲያኑ ወደ ቤተ ክርስቲያን እንዲቀርብ በማድረግ ክቡር ስራ አስኪያጃችንም መጋቢ ሐዲስ ነቃ ጥበብ አባቡ ለወጣቶቹ ለምእመናኑ ለዚህ ክፍል ትኩረት በመስጠት እጅግ በጣም በጥሩ ሁኔታ ከክፍሉ ጋር እየሰሩ ይገኛሉና አሁንም ክትትልና ቁጥጥር እያደረግን በወረዳዎችና በአጥቢያዎች በገዳማትም ዙሪያ ይህ ስራ እንዲሰራ በመልካምነት ክትትል ቁጥጥር እያደረግን እንገኛለን። ከሀገረ ስብከቱ የ5 ዓመት እቅድ ከማህበራት ክፍል ጋር በመቀናጀት እስካሁን ድረስ የእቅድና ልማት የ5 ዓመቱን ስልታዊ እቅድ በሚገባ በመናበብ እየሰራ እንገኛለን። ይህ የ5 ዓመት ስልታዊ እቅድ ሌላው ክፍል ሁሉ በጥሩ ሁኔታ እንደሚሰራ ሁሉ ለዚህም ክፍል ትኩረት በመስጠት በአሁኑ ሰዓት እየሰራን እንገኛለን። ስለዚህ ከሀገረ ስብከቱ የ5 ዓመት ስልታዊ እቅድ ጋር በመቀናጀት በጥሩ ሁኔታ ልክ እንደሌላው ክፍል ሁሉ ይህም ክፍል በጥሩ ሁኔታ እየሰራ ይገኛል ማለት ነው። ለአሁኑ መጀመሪያ ያደረግነው ምንድን ነው? ምዝገባ አካሄደን በወረዳዎቻችን፣ በገዳማቶቻችን፣ በአጥቢያዎቻችን ምን ያክል የማህበራት ብዛት፣ የማህበራት አባላት እንዳሉ፣ መቼ እንደተመሰረቱ፣ የት እንደተመሰረቱ፣ አጥቢያቸው ማን እንደሆነ፣ አሰራራቸው እንዴት እንደሆነ ተመዝግቦ እንዲመጣልን ያው በሕግና ደንብ እንዲሰሩ በበተኑ ወይም በላክነው ደብዳቤ መሰረት በጥሩ ሁኔታ እየመዘገቡ እያመጡልን ነው። ለወደፊቱ ግን እንደ ማህበራት ክፍል ማለት ነው ከወረዳዎች ጋር፣ ከገዳማቱ ጋር፣ ከአጥቢያዎች ጋር በመናበብ ሀገረ ስብከቱ በሰጠው የ5 ዓመት እቅድ መሰረት ለወረዳዎችም ይህንን እቅድ እያወረድን ስልጠናና ትምህርት በሚገባ ለማህበራቱ እየሰጠን ከሀገረ ስብከቱም የወረዳውም የገዳማቱም የአጥቢያውም አሰራር አንድ አይነት formal በሆነ መልኩ አንድ አይነት ሆኖ ሪፖርትም ሲያቀርቡ ሌላው ክፍል እንደሚያቀርቡት፣ በሌላው ክፍል እንደሚያቀርቡት ሪፖርት ሁሉ፣ በሌላው ክፍል እንደሚሰሩት ስራ ሁሉ በዚህ ክፍልም ተግተውና በሚገባ አስበውበት ሰርተው ሪፖርታቸውን በየዓመቱ፣ በየሩብ ዓመት፣ በየግማሽ ዓመትና በዓመት እንደሚያቀርቡት ሪፖርት ሁሉ በዚህም ክፍል ሪፖርት እንዲያቀርቡ ለማድረግ በዝግጅት ላይ ነን። በቀጣይ ልንሰራ ያሰብነው በመጀመሪያ ምዝገባውና ክትትሉን ካደረግን በኋላ ትምህርትና ስልጠና ለመስጠት ነው። እጅግ በጣም አሁን ታስቦበት ለማህበራቱ ምዕመናኑ ወደ ቤተ ክርስቲያን እየገሰገሱ፣ ቤተ ክርስቲያንን በጥሩ ሁኔታ እያገለገሉ፣ በማህበራት ታቅፈው ሕጋዊ ፈቃድ አግኝተው ቤተ ክርስቲያንን እንዲህ ሲያገለግሉ ሀገረ ስብከቱ ደግሞ ሕጋዊ የሆነ የምስክር ወረቀት አዘጋጅተናል። ሕጋዊ የሆነ ደብዳቤ አዘጋጅተናል። ስለዚህ ወደፊት እነዚህ ማህበራት እውቅና ሲያገኙ በማህበራት ታቅፈው ላሉ ሕዝበ ክርስቲያን ሁሉ ዕቅበተ እምነት በሚል በሌላም ርዕስ በተመረኮዘ ለቤተ ክርስቲያን ይጠቅማሉ ተብሎ የተያዙትን እነዚህ በማህበራት የታቀፉትን ምዕመናን በአጠቃላይ ጥሩ ትምህርትና ስልጠና ለመስጠት ወደፊት አስበናል። የመጀመሪያ ስራችን የሚሆነው እንደውም ለእነዚህ ለማህበራት ወይም በማህበራት ስር በማህበራት ውስጥ ታቅፈው ለሚኖሩ ምዕመናን በሚገባ ጥሩ ስልጠናና ጥሩ ትምህርት ለመስጠት በእቅድ ላይ ነን። እንግዲህ እስካሁን ድረስ ምዝገባና ክትትል በምናደርግበት ጊዜ ያን ያክል ተግዳሮቶች ወይም ያጋጠሙን ችግር የሉም። ለምን ወረዳዎችም ገዳማቱም አጥቢያውም በሚገባ በጥሩ ሁኔታ ምዝገባውን እየመዘገቡ እያቀረቡልን ነው። እኛ ባልናቸው በመመሪያው መሰረት በተጻፈላቸው ደብዳቤ መሰረት በጥሩ ሁኔታ ይህንን ምዝገባ ወደኛ እየመዘገቡ እያመጡልን ነው። እንግዲህ ከመንበረ ፓትርያርክ ጀምሮ ቅዱስ ሲኖዶስ የሕዝበ ክርስቲያኑን ወደ ቤተ ክርስቲያን መምጣት፣ የሕዝበ ክርስቲያኑን ወደ ቤተ ክርስቲያን መገስገስ፣ ቤተ ክርስቲያን በእነዚህ ማህበራት መገልገል እንድትችል፣ ሕዝበ ክርስቲያኑ በጥሩ ሁኔታ በሞራል ተነሳስቶ ቤተ ክርስቲያንን ሲያገለግል ሕጋዊ እውቅና አግኝተው እንደ ልባቸው መንቀሳቀስ እንዲችሉ ቅዱስ ሲኖዶስ ይህንን አስቦበት ሕግና ደንብ አውጥቶ የማህበራት ምዝገባ ክትትልና ቁጥጥር ሕግና ደንብ ብሎ አውጥቶ በሚገባ በሊቀ ጳጳስ በብፁዕ አቡነ ዲዮስቆሮስ የሚመራ ታላቅ ማህበር። ሌላው በእኛ ሀገረ ስብከት እንደ ሰሜን ሸዋ ሀገረ ስብከት በብፁዕ አባታችን በአቡነ ቀለሚንጦስ መልካም ፍቃድ ያላሰለሰ ጥረት ለሕዝበ ክርስቲያኑ ለምእመናኑ ይህ ከጠቅላይ ቤተ ክህነት የወረደውን ሕግና ደንብ ተከትሎ በዚህ አካባቢ በሰሜን ሸዋ ሀገረ ስብከት በወረዳዎች በገዳማትና በአጥቢያዎች ስር ያሉት ሕዝበ ክርስቲያን በማህበር ታቅፈው ሕጋዊ እውቅና አግኝተው በጥሩ ሁኔታ እንዲሰሩ በብፁዕ አባታችን የሚያደርጉት ያላሰለሰ ጥረት ለእኛ መልካም አጋጣሚያችን ነው። ሌላው ክቡር ስራ አስኪያጃችን መጋቤ ሐዲስ ነቃ ጥበብ አባቡ ወጣቱን፣ ምእመናኑን፣ ሕዝበ ክርስቲያኑን ወደ ቤተ ክርስቲያን እንዲገሰግስ፣ ወደ ቤተ ክርስቲያን እንዲመጣ፣ ትምህርት እንዲማር፣ ንስሐ ገብቶ ስጋው ደግሞ እንዲቀበል ያላሰለሰ ጥረት እጅግ ትጋት በማድረግ ለዚህ ለማህበራት ክፍል ትኩረት በመስጠት ደከመኝ ሰለቸኝ ሳይሉ ከኛ ጋር በመሆን ከማህበራት ክፍል ጋር በመሆን ይህን መስራታቸው ለእኛም መልካም አጋጣሚ ነው። ሌላው የሀገረ ስብከቱ የአስተዳደር ክፍል አባላት በአጠቃላይ ለዚህ ክፍል ትኩረት በመስጠት በጥሩ ሁኔታ እጅግ በሚያስደስት ሁኔታ ለዚህ ክፍል አሁንም ቅድሚያ በመስጠት እጅግ ያላሰለሰ ጥረት አሁንም ለእኛ መልካም አጋጣሚ ሆኖልናል። በተጨማሪ ወረዳዎች፣ አጥቢያዎች፣ ገዳማት ቅድም እንዳልኩት ይህን ምዝገባ መዝግባችሁ በአስቸኳይ እንድታመጡልን ብለን ደብዳቤ በምናሰራጭበት ጊዜ በሙሉ ፈቃደኝነት ቅድሚያ ለዚህ ክፍል በመስጠት መዝግቦ ማቅረባቸው እጅግ በጣም ለእኛ በጥሩ ሁኔታ ማቅረባቸው መልካም አጋጣሚ ሆኖልናል። ሌላው ወጣቱ ትውልድ፣ ምዕመናኑ፣ ሕዝበ ክርስቲያኑ ይህንን ከጠቅላይ ቤተ ክህነት የወጣውን ሕገ ደንብ በመከተል ከአሁን በፊትም ቢሰሩበት እንኳን ነገር ግን አሁን የበለጠ ይህን ሕገ ደንቡን ተከትሎ በማህበራት ታቅፎ ቤተ ክርስቲያንን ለማገልገል ደፋ ቀና እያለ በጥሩ ሁኔታ እየሰራ መኖሩ ለዚህ ሕገ ደንብ ለስርዓቱ ተገዢ መሆኑ ቤተ ክርስቲያንን ለማገልገል መነሳሳቱ ለእኛ መልካም አጋጣሚ ሆኖልናል። እንደ ሀገረ ስብከታችን በዚሁ በደብረ ብርሃን ከተማችን ብዙ ማህበራት ከአሁን በፊትም እየሰሩ ያሉ አሁን ደግሞ የበለጠ የበለጠ እየሰሩ ያሉ ብዙ ማህበራት አሉ። በስራቸው ብዙ አባላት የታቀፉ ብዙ ማህበራት አሉ። እስካሁን ድረስ እንደምትሰሩት ሁሉ አሁንም በበለጠ ቤተክርስቲያንን እንድታገለግሉ የተመዘገባችሁ መልካም ጥሩ ነው። በቂ ሕጋዊ ፍቃድ እንድታገኙ፣ ያልተመዘገባችሁ እንድትመዘገቡ፣ በማህበር ስር ያልታቀፋችሁ በማህበር ስር ታቀፋችሁ መልካም የቤተክርስቲያን አገልጋዮች እንድትሆኑ ከወዲሁ ጥሬን አስተላልፋለሁ። እንግዲህ እንደ ማህበራት ክፍል ይህ ትልቅ ስራ ይጠበቅብናልና መጪው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ነው። የጥምቀት በዓል ነው። በአደባባይ የምናከብረው ታላቅ በዓላችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነውና በእኛ ሀገረ ስብከት በዚሁ በደብረ ብርሃን ከተማችን እነሆ በብፁዕ አባታችን በአቡነ ቀለሚንጦስ እነሆ ደከመኝ ሰለቸኝ ሳይሉ ያላሰለሰ ጥረት በመጋቢ ሐዲስ ነቃ ጥበብ አባቡ እጅግ መልካም ትጋት፣ በከተማችን ከንቲባ መልካም ፈቃድ፣ በሕዝበ ክርስቲያኑ እሺ ባይነት፣ በሌሎችም በብዙ ባለሙያዎች መልካም ጥረት የጥምቀት መዋያ ቦታ ተፈቅዶልን በዛ 25 እና ከ25 የበለጡ ታቦታት በዛ ለማክበር ኮሚቴ ተዋቅሮ በዘንድሮ በ2017 ጥምቀትን በዛ አዲስ በተሰጠን ቦታ ላይ ለማክበር በእቅድ ላይ ስለሆንን እንደ ማህበራት ክፍል ይህ የማህበር አባላት ማህበራቱ ሁሉ ከኛ ከናንተ ብዙ ለዚህ ስራ ብዙ ማድረግ ትልቅ አስተዋጽኦ ይጠበቅብናልና ከወዲሁ ቤተ ክርስቲያን በምታዛችሁ ሀገረ ስብከቱ በሚያዛችሁ ሁሉ ተሰማርታችሁ ይህንን የጥምቀት በዓላችንን በአማረና በደመቀ መልኩ እንድናከብር ከወዲሁ መልእክቴን አስተላልፋለሁ። ወስብሐት ለእግዚአብሔር።